ሰላም ጤና ይስጥልኝ ውድ ተመልካቾቻችን፣ በዛሬው የካሌብ ሾው ፕሮግራሜ ላይ እንደምትመለከቷት ተወዳጇን ደራሲና ዳይሬክተር ቅዱሳን ታደሰን እንግዳ አድርጌላችኋለሁ። ጥሩ ጊዜ ይኖረናል። አብራችሁን ሁኑ። ውድ ተመልካቾቻችን፣ በሰምና ወርቅ ፊልም ላይ በድርሰትና በ directing እንዲሁም አሁን በቅርቡ ደግሞ ዳና ተከታታይ የቴሌቪዥን ድራማ ላይ በተዋናይነት፣ በደራሲነት እንዲሁም በፕሮዲሰርነት የምናውቃት ተወዳጇ ተዋናይት፣ ደራሲና ዳይሬክተር ቅዱሳን ታደሰን ነው እንግዳ ያደረግኩላችሁ። ቅዱሳን፣ እንኳን ደህና መጣሽ።
እንኳን ደህና ቆየኝ።
እንግዲህ ከመቀሌ ዩኒቨርሲቲ በ journalism ና በ communication ከተመረቅሽ በኋላ መጀመሪያ ስራሽን የጀመርሽው በኤፍኤም 97.1 ላይ፣ እስኪ ስለሱ ጊዜ አስታውሺ።
በኤፍኤም 97 ተቀጥሬ ሳይሆን ፓኖስ ኢትዮጵያ የሚባል ድርጅት ነበረ እና እዛ ድርጅት ውስጥ መስታወት የሚባል ፕሮግራም ነበራቸው፣ የወጣቶች ፕሮግራም ማለት ነው። እሱ ፕሮግራም ላይ ነበር። ፓኖስ ኢትዮጵያ አየር ሰዓቱን ገዝቶ ፕሮግራሙን ስቱዲዮን ሰራና ሲዲውን እንልክላቸዋለን 97 ላይ።
እንዴት ነበር ለመጀመሪያ ጊዜ ድምፅሽን በሬዲዮ ስታዳምጪው?
በጣም በጣም እንትን፣ በነገራችን ላይ ድምጻችንን አናውቀውም። የሚመስለን የኛ ድምጽ የሚመስለን እና በሬዲዮ ስንሰማው ደግሞ ያለው ልዩነት ሰፊ ነው። ግን journalism and communication ስለሆነ የተማርኩት ድምፄን ቀድሜም ሰማው ነበረ። Practice ከመመረቃችን በፊት practice እንወጣለን፣ ለ2 ወር ለ3 ወር መሰለኝ እንወጣለን እና የዛኔም ሰምቼው ነበር። ግን of course በጣም እንትን ይላል። ደግሞ እኮ አጭር ነገር ለማለት እኮ ነው። ሰላም እንደምን አመሻችሁ ክቡራን አድማጮቻችን፣ ይህ መስታወት የተሰኘው ፕሮግራማችን ነው። ከአሁኑ ሰዓት ጀምሮ ወደ እናንተ መቅረብ ይጀምራል ለማለት ተወኛልኩ። እንዴት አጥንቼ ተዘጋጅቼ።
ፕሮግራሙ ሲተላለፍ እሱን ድምፅ ለመስማት የነበረው ነገር እሱ ላይ?
አዎ እንዴ፣ በጣም ብዙ ሰው ስሙልኝ ምናምን በደንብ እንዴ ላወራ ነው። ማታ 3 ሰዓት ነው ደግሞ ይተላለፍ የነበረው። ጠዋት የሚደገም ነበር፣ ግን ማታ 3 ሰዓት ነበር።
ቤት ከቤተሰቡ ጋር ተሰብስበው ምናምን ነገር?
አዎ፣ በተለይ ለጓደኞቼ ነው የተናገርኩት። እኔ የዛኔ በቃ ፕሮግራም host ላረግ ነው፣ ፕሮግራም ልመራ ነው፣ ስሙኝ ምናምን ብዬ።
ከሱ በኋላ ታሚሶል ላይም ጥያቄና መልስ ውድድር ላይም በአዘጋጅነት እሱ ላይ መተሽ ነበር።
አዎ፣ ከዛ ፓኖስ እየሰራው ነው። በነገራችን ላይ ፓኖስ እየሰራው ጠቅላላ እውቀት ጥያቄና መልስ ማዘጋጀት እንትን አልኩኝ። ወደዛ ገባ፣ ወደ ታሚሶል ገባው፣ ተቀጠርኩኝ። እንትን ብዬ ግን ፓኖስም እየሰራው ነበር የዛኔ።
ወደ ፊልሙ ስንመጣ ግን የመጀመሪያው ስራሽና ራስሽ direct ያደረግሽበት፣ produce ያደረግሽበት እንዲሁም ድርሰት ላይ የተሳተፍሽበት ሰምና ወርቅ።
በነገራችን ላይ ወደ የራሴን ፊልም produce ወደ ማድረግ ለመግባት እንትን አልነበረብኝም። ማለት ብዙም ውጣ ውረዶች አልፌ ምናምን እንትን አልነበረም። ሰምና ወርቅ ሙሉ በሙሉ ትምህርት ቤቴ ነበር ለፊልም መጀመሪያ። ልክ ከታምሶል እንደወጣው documentary ስራዎችን ነው መስራት የጀመርኩት፣ documentary ፊልም ስራዎችን ማለት ነው። እና documentary ስትሰራ ደግሞ serious ነው፣ ቀላል ነገር አይደለም። እንትን ለማድረግ እውነተኛ ነገሮች ስለሆኑ በደንብ ተዘጋጅተህበት በደንብ ሰርተህ ምናምን ነው እንትን የምትለው እና busy ያደረገኝ documentary ው። ወደ documentary ስመጣ በጣም ጥሩ ደስ የሚል ነገር ነበር እና directing ኡን ነበር ሰራ የነበረው። Assistant director ሆኜ ነበር የጀመርኩት። ከዛ ግን በቃ እየወደድኩት መጣው documentary ስራውን። ከዛ የራሴን ድርጅት እንትን ከፍቼ ሰምና ወርቅን produce አረኩኝ። ድርሰቱን ሰርቼው ነበር። ከዛ ግን ወደ producing ኡ ገባው ማለት ነው ሰምና ወርቅ ላይ።
ሰምና ወርቅ ላይ እንግዲህ በድርሰት፣ በ directing፣ ትወና፣ produce አድርገሻል። ሁሉንም ነገሮች ይዘሻቸውን የሰራሽው እሱ ላይ እና የመጀመሪያሽም ስራ እንደመሆኑ ሌሎቹን ባለሙያዎች ከማሳተፍ አንጻር እሱ ላይ እስኪ ያለሽን ሀሳብ።
ሰምና ወርቅ ላይ እንዴት መሰለ፣ መጀመሪያ of course ድርጅቴ ነው produce ያደረገው። ተቀጣሪዎች ነበሩ። Executive producer ካሞድ ፊልም ፕሮዳክሽን ነበር። Producer ኦች as a producer act የሚያደርጉ ሰዎችም ነበሩ። ሰምና ወርቅ ላይ ግን ደራሲና ዳይሬክተር ነው የነበርኩኝ። እንዳልከው የመጀመሪያ ስራዬ ነው። So ስጽፈው በጣም እንዴት ልበል፣ ከድርሰቱ ጋር በጣም close ነበርኩኝ ስሰራ ስጽፈው እንትኑን እና ለሌላ ዳይሬክተር ለመስጠት ነበር ሀሳቤ መጀመሪያ ላይ። ግን እኔ ስጽፈው በደንብ እንትን እያረኩት already direct አረግ ስለነበር picture እያረኩት ነበር ጽፍ የነበረው። ማለት በደንብ እንደዚህ ቢሆን፣ አሰራሩ እንትን ቢሆን፣ እንደዚህ ቢሆን ምናምን ምናምን እያልኩኝ ነበር እና ስጽፈው የነበረው ሌሎች ዳይሬክተሮች አማክሬ ነበር እና ከዳይሬክተሮቹ ጋር እኔ ከጠሯቸው ዳይሬክተሮች ጋር ስናወራ እንትን ቢሆን ነው የምፈልገው፣ እንትን ቢሆን ነው የምፈልገው፣ እንትን ላይ እንደዚህ ቢሆን ብዙ comment ኦች እሰጣለሁ discuss ስናደርግ እና አንድ ጓደኛዬ "Why not፣ ለምን ራስሽ direct አታደርጊውም? አንድ directing ውስጥ ነው ያለሽው፣ ሁለት ደግሞ በደንብ story ውን ታውቂዋለሽ እና ለምን አንቺ አትሰሪውም?" ሲለኝ already direct ላድርገው የመጀመሪያ ስራዬ ነው። ለመጀመሪያ ጊዜ direct ያረኩበት ስራ ነው። ለመጀመሪያ ጊዜ ተወንኩበት ነው። ለመጀመሪያ ጊዜ ጽሁፌን እንትን ያረኩበት ነው።
እሱ ላይ ያነሳሁት የተለያየ ሀሳቦች ስለሚነሱ ነው። ምክንያቱም ለሌሎቹ እድል ከመስጠት አንጻር፣ ምናልባት ደግሞ ከወጪም ከመቀነስ አንጻር ሊሆንም ይችላል። ግን የሚመጡትን ወጣቶችን ከማሳተፍ አንጻር acting ኡን ከእንደገና ድርሰቱን፣ directing ኡን አጠቃላይ ጠቅልሎ የሚያዙ ነገር ላይ ብዙ ሰዎች እሱ ላይ ሀሳብ አላቸውና ከእሱ አንጻር ነው ይህንን ጥያቄ ያነሳሁልሽ።
ይሄኛውን ሀሳብ እንዴት እንየው መሰለህ፣ ከየት እንደመጣ አላውቅም። እኛ ሀገር ለምን ይሄኛው ነገር negative እንደሆነ፣ ለምን ማለት ጥሩ አመለካከት እንደሌለን ለዚህ ነገር አልገባኝም። Because ሌላም ዓለም ላይ እኮ የሚደረግ ነገር ነው። After all እኮ እኛ በብዙ ነገራችን ሄደን ሄደን መድረስ የምንፈልግበት አለ አይደል? ሆሊውዶችን ብናይ አሁን ሆሊውድ ውስጥ ትላልቅ actor ኦች፣ ትላልቅ ዝነኛ የሚባሉ ሰዎች ራሳቸው ጽፈው፣ ራሳቸው ተውነው፣ ራሳቸው direct ያደርጋሉ። ይሄ ትልቅ እንትን አይደለም። እና ራሱ አሁን እከሌ ራሱ ጽፎ፣ ራሱ direct አድርጎ፣ ራሱ በተወነበት ፊልም ላይ ይሄን ያህል ገቢ አስገባ፣ ይሄን ያህል እንትን ነው እንጂ ለምን አስገባ፣ እከሌን ለምን አላሳተፈም የሚል ነገር የለም ሲጀመር። እኛ ሀገር እንዴት እንደመጣ ይሄ ሀሳብ ራሱ አይገባኝም። አንድ ሰው የራሱን ጽሁፍ ለምን ራሱ direct ያደርጋል የሚለው ሀሳብ ማለት ነው። ግን ያ ሰው ከሱ የተሻለ ሰው direct የሚያደርግ ካለና ሌላ ሰው direct ማድረግ ካለበት የ directing እውቀቱ ወይ ደግሞ የጽሁፍ እውቀቱ ከሌለው of course ሌላ ሰውን ቢያሳትፍ ጥሩ ነው። ወጪ ለመቀነስ ተብሎ ስራውን ማበላሸት ልክ ስራ ደግሞ እኮ የራስ ነው። ድርሰት ጽፈህ ሌላ ሰው direct ቢያደርግልህና በጣም ቢያምርም ላንተው ነው ጥቅሙ። ምክንያቱም ራስ produce እስካደረግከው ድረስ በደንብ ተመልካች ሊኖረው ይገባል። ያኛው የምትሰራው ስራ ግን ተሰጥኦ አለህ ወይ? ሁለቱን ስራ አንድ ስራ ለመስራት ከባድ በሆነበት ጊዜ ተሰጥኦ አለ ወይ? ተሰጥኦ አለህ ወይ? ሁለቱንም ሶስቱንም ለመስራት ተሰጥኦ ይጠይቃል፣ ችሎታ ይጠይቃል። ለምሳሌ ሰምና ወርቅን direct ና directing ኡንም ጽሁፉንም ነው የሰራሁት።
ተውኔት ላይም አለሽበት።
ተውኔት ላይም አለሁበት። አዎ።
መክዬ፣ የሆነ ልጅ ይፈልግሻል።
እኔ?
ትናንትና የመጣው የጋሽ ዘነበ መሰለኝ።
ዛሬውኑ ኃይሉ ጋር ብሎ ሊወስደኝ አማራ። እሺ።
አይ መክሊት፣ አማን ነው?
እሺ አሸብር፣ ሰላም ነህ?
ስሜ አደፍርስ ነው።
ነው እንዴ? ለነገሩ አሸብርም አደፍርስም አንድ አይነት ነው ትርጉማቸው።
ማታ እራት እንደጠራችሁ ልነግራችሁ ነው የመጣሁት።
የቤት ስልክ የላችሁም? የኛ ተላላኪ። አቤት።
መቼም መነጽሩ እንደማያምርብሽ ታውቂያለሽ። ስለዚህ ተግባብተናል ማለት ነው። ያው እንደማትፈልጊ ንገሪያቸው።
10,000 ብር። አልፈልጋትም ካልክ እኔ 20 እሰጥሃለሁ።
25።
30 እሰጥሃለሁ።
35 እሰጥሻለሁ።
50 እሰጥሃለሁ። አልፈልጋትም።
ቁም ስቅልሽን ታያታለሽ።
ሞክረኝ። ጨዋታ።
በዛ ሰዓት በጣም ጥሩ ገቢ ከነበራቸው ፊልሞች ውስጥ ነበር፣ ስኬታማ ነበር ማለት ነው። ስለዚህ የኔ direct ማድረግ influence እስካላረገውና ፊልሙን እስካልጎዳው ድረስ ክፍተት የለውም።
በማሳተፉት ደረጃ አንቺ የደረስሽበት ደረጃ ላይ ለመድረስ ብዙ መሰናክሎች፣ ብዙ እድሉን ያላገኙ ወጣቶች ይኖራሉና እነሱን ከማሳተፉ አንጻር እሱ ላይ እድል ለመክፈትስ ያክል በዛ መልኩ አይተሽዋል?
አዎ፣ አሁን እኮ እንትን ቢኖር፣ እኛ ሀገር የ directing ትምህርት ቤት ቢኖር፣ የስነ ጽሁፍ ማለት of course language literature አለ፣ Language and linguistic አለ። Through that የሚመጡ ሰዎች ማለት ግን አብዛኞቻችን አብዛኛው ከጊዜ በኋላ ኮርሶች ወስደን የ directing ም የጽሁፍን ችሎታችንን አዳብረን ሊሆን ይችላል እንጂ institution የለም። ተምሮ አሁን ለምሳሌ የፊልም ትምህርት ቤት አሁን of course አዲስ አበባ ዩኒቨርሲቲ ጀምሯል ይመስለኛል በ masters program። ግን ኖሮ ይሄ background ኖሮ ከዚህ ኢንዱስትሪ የወጡ ሰዎች ናቸው እና እድል ይሰጣቸው ተብሎ የሚመጣ አይነት situation የለም። Executive producer ኦቻችን አሁን ለምሳሌ executive producer የሚባሉት እኛ ሀገር select የሚያደርጉት ከልምድ አንጻር ነው pick የሚያደርጉ እንጂ እከሌ ከእንትን ትምህርት ቤት በእንትን graduate ስላረገ፣ ውጤቱ ይህን ያህል ስለሆነ፣ በስራው research የሰራቸው ወይ ደግሞ መመረቂያ ስራው እንትን ስለሆነ፣ ጥሩ ስራ ስለሰራ pick ላድርገው የሚባል ነገር የለም። Already ኢንዱስትሪ ውስጥ ባመጣኸው ነገር ነው ሰዎች cast በተለይ ለጽሁፍና ለ directing ከሰራው ስራ አንጻር ነው አይተው ሊመርጡ የሚችሉት። ስለዚህ አሁን እንደምትለው እድል የመሰጣጠት ጉዳይ አይመስለኝም። Already የዛኛው produce የሚያደርገው አካል confidence አለው ወይ ነው እዛ ነገር ላይ። እኔ ጽፌ direct ባረገው የተሻለ ከሆነ ለምን እኔ ጽፌ direct አላረገውም የሚል ስሜት ይኖራል። እንትን እንደማለት ነው። የራስን ጽሁፍ ራስ direct ማድረግ ማለት ለእኔ እንደኔ እይታ የራስህን ልጅ ራስ ማሳደግ ማለት ነው። የራስን ጽሁፍ ሌላ ሰው direct ሲያደርግልህ ማለት ደግሞ ልጅህን ለማደጎ እንደመስጠት ማለት ነው። በዛ ደረጃ ነው understanding ኡ፣ በዛ ደረጃ ነው ቅርበትህ ለጽሁፍህ፣ ቅርበትህ በዛ ደረጃ ነው። ልክ እንዳልኩ አሁን የሆነ ኬት እንደመጣ የማላቀው የራሱን ጽሁፍ ለምን ሰው direct ያደርጋል የሚል ሀሳብ አለ እኛ ሀገር። ሌላ አደጉ ሆሊውድ ውስጥም ይሄ የተለመደ ነገር ስለሆነ ማለት ነው። ግን ያኛው ራሱ የጻፈውን ጽሁፍ direct የሚያደርግ ሰው እውቀቱ ካለው፣ የ directing ችሎታው ካለው፣ ራሱ የጻፈውን ጽሁፍ direct እንደማድረግ ጥሩ ነገርና ስኬታማ ነገር አለ ብዬ አላስብም።
ከሰምና ወርቅ በኋላ ግን በ acting ኡ አናይሽም። ማለት የተለያየ ፊልሞች ላይ ከዛ በኋላ የመሳተፍ ነገሩ ላይ የለሽበትም እና እንደውም script ኦች ሲመጡላት አልሰራም ብላ ትመልሳለች የሚባል ነገር አለ። እሱ ላይ እስኪ ክፍያሽ እንትን ሆኗል እንዴ?
አይደለም፣ በእውነት አይደለም። እንትን ነው፣ ከሰምና ወርቅ በኋላ፣ አዎ፣ ሰምና ወርቅ ልክ እንደወጣ ብዙ script ኦች ይመጡልኝ ነበር። ግን ከሰምና ወርቅ በኋላ ወደ ሌላ ስራ ገባሁ። ወደ documentary ዎች፣ ከ documentary ወደ ሰምና ወርቅ ነበር የሄድኩት። ሰምና ወርቅ ካለቀ በኋላ ወደ documentary ተመለስኩኝ። Documentary ስራ ደግሞ ከባድ ነው፣ ጊዜ አይሰጥም። የፊልም ስራ ደግሞ እንደምታውቀው ነው፣ በደንብ ተዘጋጅተህ እንትን ብለህ ጊዜ ወስደህ ምናምን የሚሰራ ነው እና busy ያደረገኝ documentary ው። ስለዚህ ወደ እንትኑ ተመልሶ አይደለም፣ በእውነት አይደለም።
እንጂ ክፍያዬን ፈርተው አይደለም።
አንብቤም ራሱ በነገራችን ላይ አስተካክላለሁ script አስተካክል፣ ከሰምና ወርቅ በኋላም ብዙ ፊልሞችን script አስተካክል ነበር። ግን በተውኔት በኩል ግን ጊዜ አልነበረኝም። እንትን አላልኩም እንጂ።
ስለዚህ ምክንያቴ ይሄ ነው።
ምክንያቴ ይሄ ነው እንዳልከው በዋጋ በምናምን አይደለም።
አሁን ላይ ደግሞ በዳና ተከታታይ ቴሌቪዥን ድራማ ላይ በድርሰት ላይ፣ በ directing፣ በትወና ላይ እያየንሽ ነው ያለ ነው እና ወደ ዳና የመጣሽበት አጋጣሚ ለአንድ ገጸ ባህሪ ለመምረጥ ፈልገው እሱ ላይ የሆነ ነገር የሰማሁት ነገር አለና።
ምንድን ነው የተፈጠረው? ጋዜጠኞቹ ምን ፈልገው ነው?
ሚኪ፣ እናንተ night club ውስጥ ከእናንተ እውቅና ውጭ drug እየተሸጠ እንደሆነ ሪፖርት አድርጋችኋል?
አይ፣ አላደረግንም። ምንድን ነው አሁን የተፈጠረው? ምንድን ነው?
ይኸውልህ፣ ሰውየው በጣም ታዋቂ ጋዜጠኛ ነው። ዳና የሚባል ወንጀለኞችን ተከታትሎ የሚያጋልጥበት የሬዲዮ ፕሮግራም አለው።
ዳና።
ታካሚ ነበር። ሚኪ፣ ወደዚህ ሆስፒታል የመጣውም አጋለጥከኝ የሚል ሰው በጥይት ስለመታው ነበር። አቶ ዳኝ ይባላል።
እንዴ፣ አቶ ዳኜ በደንብ አውቀዋለሁ። በፊት የነ ቤት ያለቃ የነበረ ነው። እና ምንድን ነው አሁን ከእኛ night club ጋር የሚያገናኘው?
ይኸውልህ፣ ሆስፒታሉ የሱስ ማገገሚያ ማዕከል አለው። አቶ ዳኜ ደግሞ ከሱስ የሚያገግሙ ታካሚዎችን ማናገር ይፈልጋል።
Okay።
ታካሚዎቹ ስለ እናንተ night club የሆነ ነገር ከተናገሩ እናንተ አደጋ ውስጥ ትወድቃላችሁ።
እሺ፣ በነገራችን ላይ ዳናን የጀመርኩት አሁን አይደለም፣ ማለት በቅርብ ጊዜ አይደለም፣ 2 ዓመት አለፈኝ። አሁን የተላለፈ ብቻ ወደ 84 ክፍል ጽፌያለሁ ዳና ድራማ።
ከ season 4 በኋላ?
አዎ፣ ከ season 4 16 አካባቢ ነው የጀመርኩት። 70 ላይ ነው ያለቀው season 4። Season 5 ደግሞ አሁን ወደ ክፍል ከ30 በላይ ሄዷል። እንግዲህ ወደ ክፍል 30 አካባቢ እየደረሰ ነው። ክፍል 30 አካባቢ እየደረሰ ነው።
እስኪ የመጣሽበትን አመጣጥ ነው መስማት የፈለግኩትና ዳና ላይ አሁን ከዚህ ከድርሰቱ ከ directing ኡ በፊት ለገጸ ባህሪ አንድ ገጸ ባህሪ ፈልገው ነው ወደ አንቺ የመጡትና በዛ አጋጣሚ ነው ወደ ዳና የመጣሽው። እሱን አጋጣሚ መስማት።
ዳና ላይ cast ተደርጌ ነው፣ ማለት ጥላሁን ታፈረን ያገኘሁት cast ተደርጌ ነው። ለሆነች character cast አድርጎኝ ነው ያገኘሁት እና ተገናኘን። Character ዋን ነገረኝ። Character script ኡን ሰጠኝ የ character ዋን እና አልወደድኳትም፣ አልወደድኳትም፣ character ዋን አልወደድኳትም።
ጎረበጠች።
አዎ፣ ማለት በጣም ሰነፍ የምትባል ሴት character፣ ሰነፍ ባይሆን የምትመርጠው ሴት character፣ የሴት character ናት። እና of course ደራሲው በራሱ መንገድ በራሱ መልእክት ማስተላለፍ የፈለገው ነገር አለ። ግን በዛ ደረጃ የተጎዳች እና በዛ ደረጃ እሺ ብላ የምትገዛ ሴት መሆን ከበደኝ በጣም። Of course እንዳልኩ ሀሳቡን ለመስጠት ግን ለምን ሴት character ኦችን ለምን በዚህ ደረጃ እንዲወርዱ ታደርጋላችሁ ለማለት ነው ያገኘሁት። ልሰራት ሳይሆን ልጅቷ of course character ኡ ነበር ዳና ላይ። ምን አይነት መሰለች፣ ሰውየው ይደፍሯታል። ከደፈሯት በኋላ ታረግዛለች። ከዛ የኔ እንደሆነ እንዳትናገር ይሏታል። እሺ ብላ ትወልዳለች። ከዛ ከወለደች በኋላ አሁንም እንዳትናገር ይሏታል። እሺ ትላለች። ጭራሽ የእሳቸው secretary ትሆናለች። እንደዛም ሆኖ abuse ያደርጓታል።
ከባድ።
አንድ ሁለት ሶስት ማለት እቺ ልጅ ሰው አይደለችም እንዴ? እንዴት አንድ እሺ ደፈራት፣ እሺ ከዛ አረገዘች፣ ወለደች፣ ከዛ በኋላ ይህን ሰውዬ አላየውም ብላ ጠፋች ቢባል እሺ በቃ ችግር የለውም እንላለን። እንደገና ሰውየው ፊት ሆና የምትሰራ character ሲሆን ግን character ዋን አልሰራም ብቻ ሳይሆን ለምን እንደዚህ አይነት character ኦች ለምን ለምንስ ይፈጠራሉ?
ይፈጠራሉ? ለምን ይፈጠራሉ?
በዚህ ደረጃ ማለት ለምን የማትል ምንድን ነው እንደዚህ ነው እኮ የማትል character እንደ ሰው እንደ ሴትም ስትደፈርም ዝም አለች አለን፣ ወልዳም ደበቀች አለን። ከዛ ደግሞ አሁንም እሳቸው ጋር እንትን በዚህ ደረጃ የወረደ አስተሳሰብ ሊኖራት አይገባም። ማንኛውም ሰው ሰው የተባለ በዚህ ደረጃ። እና እሱን ለማውራት አገኘሁት ጥላሁንን። እና በዚህ ደረጃ ለምን ሴቶች እንደዚህ ይሆናሉ ምናምን የሚለውን ነገር አወራን። ምን ስራ ላይ ነው ያለሽው ሲለኝ እኔ directing ላይ ነው፣ አሁን documentary ስራዎችን የራሴ direct አደርጋለሁ። ከዚህ በፊት ሰምና ወርቅን direct አድርጌያለሁ ምናምን ነገር ብዬ ስለ directing ወሬ አወራን። ከዛ አጋጣሚ እነሱ ዳይሬክተር ይፈልጉ ነበር፣ ዳናዎች ዳይሬክተር ይፈልጉ ነበር። ከዛ directing ጀመርኩኝ ማለት ነው። ለምን directing አትሰሪም እኛ ጋር እንደዚህ እንደዚህ አሁን ሰው እየፈለግን ነው ማለት ሀሳቦች ያወራናቸው ሀሳቦች ማግባቡን ፊልሙ ላይ ያለውን ዳና ላይ ያለውን ሀሳቦች ምናምን ነገር ዳናን አየው ነበር እና እሱ ላይ አወራን።
ወደ directing እንግዲህ ዳና ላይ ወደ directing ኡ ስትመጪ ዳና ላይ ታላላቅ የሀገራችን ተዋናዮች ይሳተፉበታልና መጀመሪያ ላይ direct ማድረጉ ላይ የገጠሙሽ ነገሮችን እስኪ።
ወደ directing ኡ ገባው። የገጠመኝ ነገር ሳይሆን ጥላሁን ተገናኝተን ዳናን direct እንድታረጊ ምናምን፣ በነገራችን ላይ ጥላሁን በጣም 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 ጥሩ ሰው ነው። በጣም በጣም። ምክንያቱም ለየትኛውም ሰው የትኛውም ቦታ ላይ ምንም አይነት ሰው እችላለሁ ላለ ሰው እድል ይሰጣል። በጣም እድል ይሰጣል። እና የዛኔ directing ለምን direct አታረጊም ካወራን በኋላ ማለት ነው። እኔ እንደማስበው ትችያለሽ direct ማድረግ፣ አሁን ከምናወራ እይታዎች ስናወራ እንትን እንትን ቢሆን ይሄ ነገር እንትን ቢሆን ብለን ስናወራ ለምን direct አታረጊም አለ ጥላሁን። እና ትንሽ እንትን አልኩኝ፣ ማለት በጣም አንጋፋ ናቸው ዳና ውስጥ ያሉ ሰዎች፣ ስለዚህ አይከብደኝም ወይ ብዬ ጠየቅኩትና ማሟላት ያለብሽ፣ ዳይሬክተር ለመሆን ማሟላት ያለብሽ በነገራችን ላይ የምታውቂውን ነገር ነው። Actor ኦቹን ማሳመን ከቻልሽ እና የምታውቂው ነገር ካለ የተወሰነ ክፍል ስሪ፣ ከዛ በኋላ አይተን እንትን ማድረግ ትችያለሽ። ማለት የዛን ያህል የሚያስጨንቅሽ ከሆነ ማቆም ትችያለሽ። ግን አሁን ባወራነው ነገር፣ አሁን discuss ባደረግነው ነገር፣ ከዚህ በፊት በተሰራው ነገር ምናምን ግን ይከብድሻል ብዬ አላስብም። ስሪው አለኝ። እሱ ነበር በጣም motivate ሲያደርገኝ የነበረው። ትችዋለሽ፣ ብትሰሪው አይከብድሽም ያለኝ መጀመሪያ እንጂ መጀመሪያ ላይ አንጋፋዎቹን እንዴት አድርጌ direct አደርጋቸዋለሁ? እንግዲህ directing ደግሞ ከባድ ነው በባህሪው። Directing በባህሪው እንትን ያደርግሃል ማለት ተው ባይ ነው እኮ ዳይሬክተር። አሁን ስትሳሳት ተሳስተሃል ባይ፣ ጽሁፉ ላይ ያለው ነገር በ acting ካልመጣ አልመጣምና ድገሙት፣ አልመጣምና ስሩት፣ ይሄ ነገር ልክ አይደለም፣ አባባልህ ልክ አይደለም፣ tone ህ ልክ አይደለም፣ የትወና ሁኔታ ልክ አይደለም ብለህ ነው፣ ልክ አይደለም ባይ ነው ዳይሬክተር። ወይ ደግሞ ልክ ስትሆን ደግሞ በጣም ጥሩ፣ አዎ ልክ ነህ፣ ሁለቱም ላይ እንትን ካላልክ ደግሞ እንትን ብታረግ ጥሩ ነው፣ እንትኗን እንትን አድርጋት፣ እንትኗን እንደዚህ አድርጋት ብለህ shape ማድረግ ነው። ስለዚህ እንደዛ guide ማድረጉ እንደዛ አንጋፋ አርቲስቶችን አይከብደኝም ወይ የሚል ፍርሃት ነበረኝ። እና ጥላሁን መጀመሪያ እኔን ሲያደፋፍረኝ ምንድን ነው ያለኝ መሰለህ? ችግር የለውም፣ አብረን ነው የምንሆነው፣ እኔ ያለው ከዛ አንቺ ትኖሪያለሽ፣ then እንዴት direct እንደምታረጊ አያለው፣ እነሱም እስክትላመጂ ድረስ ምናምን ብሎ እንትን አለኝ እና እሺ ያልኩኝ ሄድኩኝ። መጀመሪያ ቀን ጋሽ አብራርን እና ዕፀ አበበን ነበር direct ያደረግኩት የመጀመሪያ ቀን ዳና ላይ ማለት ነው። ከዛ ሄድን መስራት ጀመርን። ከዛ script ኡን already አጥንቼ ነው የሄድኩት። Script ኡን እንዴት መሰራት እንዳለበት already picture ኡን ይዤ ነው የሄድኩት እና እያወራን የሆነ ሰዓት ላይ እኔ እንትን ማለት ጀመርኩኝ። አይ እንትን ቢሆን ነው የሚሻለው፣ እንትን እኮ ከሆነ እንትን ቢሆን ነው የሚሻለው፣ እንደዚህ ብትይ ነው የሚሻለው፣ እንደዚህ ቢደረግ ነው የሚሻለው፣ እንደዚህ ቢሆን ነው የሚሻለው እያልኩኝ ገባው። በቃ የለውም የምር መስራት ጀመርኩኝ። ከዛ ከተወሰነ ጊዜ ማለት ከ20 30 ደቂቃ በኋላ ዞር ስል ጥላሁን የለም የለም አልነበረም። Already አስጀመረኝና ድፍረቱም እንዲኖረኝ ስራውንም ትችያለሽ የሚል ስሜትም ስላለው እንትን ጥላሁን ሄደ። ከዛች ቀን ጀምሮ እንግዲህ
ራስሽን directing ላይ ያገኘሽው?
ራሴን directing።
እንዴት ነበር ምላሹ?
በጣም አሪፍ፣ በጣም በጣም ደስ የሚል፣ በጣም ማለት የትኛውንም actor ስታሳምነው ነው የሚያምንህ። በነገራችን ላይ ካላሳመንከው ደግሞ በዛ ልክ የሚጎረብጡ ነገሮች ይኖራሉ። ግን በትክክል አምነውኝ ደስ ብሏቸው ነው የሚሰሩት የዳና actor ኦች እና በጣም በጣም ደስ ብሎኝ ነው ዳና ላይ።
በዚህ ወደ ካርድ ጨዋታችን እንመጣለን። ይሄ ካርድ ጨዋታችን ከዚህ ጥያቄዎች የተለየ ወጣ ያለ ጥያቄ ነው። ከ1 እስከ 5 ካርዶች አሉን። አንድ ቁጥር ጠሪልናለሽ።
ከ1 እስከ
ከ1 እስከ 5።
3።
ካርድ ቁጥር 3።
ቀላል ይመስለኛል።
ካርድ ቁጥር 3 ተዘጋጅተሻል?
ምርጫ አዛምድ ምናምን ከሆነ።
ካርድ ቁጥር 3፣ ካርድ ቁጥር 3 ለዳይሬክተር እና ደራሲ ቅዱሳን ታደሰ። ላንብብልሽ?
እሺ። ድሮ wish አድርገህ አታውቅም? ምርጫ አዛምድ ምናምን ብለህ።
እውነት ሐሰት ቢሆንልኝ።
አዎ፣ እሱ ደግሞ በጣም ደስ ይለኛል። እውነት ሐሰት ደግሞ ቢሆን።
ካርድ ቁጥር 3፣ የአድዋን ድል ስታስቢ ከጂጂ አድዋ፣ ከቴዲ አፍሮ ጥቁር ሰው ለአንቺ የበለጠ ትርጉም የሚሰጥሽ የትኛው ነው?
እውነት ሐሰት?
ይህ ምርጫ ነው።
ሁለቱም።
ከሁለቱ አንዱን መልሽ ነው የሚለው።
ግን ልንገርህ፣ ሁለቱም የቴዲ ሚኒሊክ ጥቁር ሰው more የድሉን Celebrate የምታደርግበት ነው ማለት ስለ ድሉ ምናምን እንትን የሚል
ከጂጂ አድዋ፣ ከቴዲ አፍሮ ጥቁር ሰው ለአንቺ የበለጠ ትርጉም የሚሰጥሽ አንዱን ምረጪ።
ቆይ እሱ እሺ፣ የጂጂ አድዋ።
የጂጂ አድዋ። እስኪ የተወሰነች አዝማቿን በይል።
አይ እንትኑን አይደለም የምችለው፣ ግን ይሄ ከነዜማው ስትመጣ ራሱ
እስኪ ሞክሪ።
ውይ አታስጨንቀኝ። እንትን የሚለው ዜማውን ምናልባት ረስቼ ይሆናል፣ ግን ስንት ስንት ወገን ወደቀ ለነፃነት ምድር ትናገር አድዋ።
ትናገር ትመስክር።
ትናገር ትመስክር።
የሰው ልጅ ክቡር ሰው መሆን ክቡር፣ ሰው ሞቷል ሰው ሊያድን ሰውን ሲያከብር፣ በደግነት በፍቅር በክብር ተጠርቶ በክብር ይሄዳል ሰው ሊኖር ሰው ሞቱ። የተሰጠኝ ሕይወት ዛሬ በነፃነት።
ውድ ተመልካቾቻችን፣ እየተከታተላችሁ ያላችሁት ካሌብ ሾው የተሰኘውን ፕሮግራማችን ነው። የዛሬ እንግዳዬ እንደምትመለከቷት ተወዳጇ ደራሲና ዳይሬክተር ቅዱሳን ታደሰ ናት። ጥሩ ደስ የሚል ጊዜዎችን እያሳለፍን እንገኛለን። አብራችሁን ሁኑ።
ካሌብ ሾው። ካሌብ ሾው።
ለሀገርና ለወገን ታላላቅ ስራ ሰርተው በሀገራችን የመመስገን እኛም የማመስገን ልምዳችን ላይ እስኪ ስለሱ የታዘብሽውን ነገር።
ሰዎች በህይወት እያሉ የማመስገን ባህላችን ጥሩ ነው ብዬ አላስብም። ማለት ለምደነዋል ብዬ አላስብም። ግን ደግሞ አንጋፋዎቹን የህይወት ልምድ ያላቸውን ሰዎች እኛ ስላመሰገንናቸው ወይ ስላነሳናቸው ሳይሆን እንዲመሰገኑ ለእነሱ ክብር ብለን ሳይሆን ለእኛ ጥቅም ለእኛ ክብር ብለን ብናነሳቸውና ብናመሰግናቸው በጣም በጣም ትልቅ ነገር ነው።
ውድ ተመልካቾቻችን፣ ሁሌም እንደምንለው የዚህ ፕሮግራም ዋና ዓላማ ያሉትን ለማበርታት ቀደምቶቹ መዘከር ተገቢ ነው የሚል ነው። ስለሆነም ለዛሬ ለሀገርና ለወገን ታላላቅ ስራ ከሰሩ ኢትዮጵያውያኖች መካከል የአንድ ኢትዮጵያዊ አጭር ዶክመንተሪ ተከታትለን እንመለሳለን። ቅዱሳን፣ የእሱን ዶክመንተሪ እባክሽን ብትጋብዥልን።
እንዴት ደስ እንዳለኝ ማለት እኔ ጋባዥ በመሆን ይህንን documentary ውን ስትሰሩ ቦታው ላይ ባልኖርም ግን ይህንን documentary ስትሰሩት ራሱ እሳቸውን በመምረጣችሁ፣ እኚህን ታላቅ ሰው በመምረጣችሁ፣ በተለይ ደግሞ art ውስጥ ያሉ ሰዎች የብዙ የብዙ ተዋናዮች አባት ናቸው። ስማቸውን በቅጽል ስማቸው ብዙ ተመልካቾች የሚያውቋቸው father በሚለው ቅጽል ስማቸው ነው። አሁን ደግሞ የክብር ዶክትሬትም አግኝተዋል። ክቡር ዶክተር ተስፋዬ አበበ የዛሬ የአጭር documentary እንግዳችን።
ከዚህ ጋር በተያያዘም ሰምና ወርቅሽን ስታስመርቂም የክብር እንግዳሽ እሳቸው ነበሩ።
አዎ፣ ሰምና ወርቅን፣ በነገራችን ላይ ሰምና ወርቅን ሳስመርቅ የክብር እንግዳዬ ጋሽ ተስፋዬ ነበሩ፣ father ነበሩ። እና ቦታውን አክብረው ወደ ቦታው እኛ እሱን ነው የምነግርህ። እነሱን ማክበር ማለት ራሳችንን ማክበር ነው። እዛ መድረክ ላይ የ father እዛ መድረክ ላይ መገኘት ክብሩ ለእኔም ለተመልካቹም ለሁሉም ነው። ግን አክብረን ስንጠራው እሱ አክብሮን ነው የመጣው እና በጣም ትህትና ያለው በጣም ጥሩ ሰው በጣም መልካም ሰው ነው ጋሽ ተስፋዬ። እና ለዛሬ documentary የመረጣችኋቸው እንግዳ በጣም ትልቅ ትልቅ አንጋፋ የሁሉም ባለሙያ አባት ናቸው ብዬ ነው የማስበው። እንግዲህ ተመልካቾቻችንም በጣም ሁላችንም የምንወዳቸው አንጋፋው የክብር ዶክተር ተስፋዬ አበበን አጭር documentary ተከታትለን እንድንመለስ ለእናንተም በክብር ጋብዛለሁ።
የዛሬው እንግዳችን ብርቱ የኪነ ጥበብ ባለሙያ ሲሆኑ በጡረታ ላይ የኖሩ እንኳን ቀደም ሲል የጀመሩትን ዓላማ ሳይስቱ ጥበብ ለጠማቸው ወጣቶች እውቀታቸውንና ተሞክሯቸውን በማካፈል ላይ የሚገኙት እውቅ የጥበብ አባት ተስፋዬ አበበ ፋዘር ናቸው። ሚያዝያ 12 ቀን 1923 ዓ.ም አዲስ አበባ በሚገኘው ራስ ደስታ ሆስፒታል የተወለዱት ታላቁ የኪነ ጥበብ ሰው ተስፋዬ አበበ ፋዘር ስለ ልጅነት ጊዜያቸው እንዲህ ያጫውቱናል።
እንግዲህ በእግዚአብሔር ፍቃድ የተወለድኩት እዚሁ አዲስ አበባ ከተማ ውስጥ ነው። የቀድሞ አዲስ ከተማ የአሁኑ ልደታ ክፍለ ከተማ ወረዳ 3 ውስጥ ነው የተወለድኩት። በልዩ ስሙ ቀበሌ 26 ይባላል። እዛው ተወለድኩ፣ እዛው አደግኩ፣ እዛው ለውጤት ለፍሬ በቃው፣ እዛው እኖራለሁ አሁን።
በ1947 ዓ.ም ወደ ትምህርት ቤት ሲሄዱና ሲመለሱ የቲያትር ማስታወቂያዎችን በመመልከት ልባቸው መሰቀል የጀመረው የጥበብ አባት ይህንንም ተከትሎ እንዴት ወደ ጥበቡ እንደመጡ ሲናገሩ፣
ከቤት ወደ ትምህርት ቤት በሚሄድበት ጊዜ የድሮ ማዘጋጃ ቲያትር ቤት አሁን የእሳት አደጋ ጊዮርጊስ ቤተክርስቲያን አጠገብ ያለው እዛ ጋር ነበር። ትልቅ ቤት አሁን ፈርሷል፣ አፍርሰውታል። የኖረ ነባራዊ ታሪክ ነው እያልን ፈርሷል። እዛ ውስጥ ማዘጋጃ ቲያትር ቤት የሚባል አለ እና ከሀገር ፍቅር ቀጥሎ ሁለተኛው ነው በአዲስ አበባ ታሪክ ውስጥ። እዛ በቦርድ ላይ አንድ ማስታወቂያ ተለጥፎ አየን። እኔና ጓደኛ ጌታው መስፍን ይባላል። ሁለታችን እዛ ሊሴ ነው የምንማረው። ስናነበው ከ10ኛ ክፍል በላይ የሆናችሁ በቲያትር ትምህርት ለመሰልጠን ወደ ኦስትሪያ ስለምንልክ መታችሁ ፈተና ውሰዱ የሚል ነው። በጣም ደስ አለኝ። ለምን በጣም ጓጓለት ነበረ። በፈተናው ቀን ሄድኩኝ። ባጭር ሁለታችን ሄደን ተፈተንን እና በዛን ጊዜ የተፈታኝ ብዛት 50 ምናምን ነበርን። ከዛ ውስጥ አንደኛ ነው የወጣሁት። እውነት ለመናገር ከሆነ 1947 ክረምት ውስጥ ነው በኢትዮጵያ አቆጣጠር። እና ፍራንዝ ዘልቤከር ይባላሉ። የኔ በዚህ በጥበቡ ሙያም በቃ የህይወቴ ለዚህ ደረጃ ያበቁ ናቸው። ለእኔ ዩኒቨርሲቲ ናቸው።
የሰሙትንና ያዩትን ሁሉ ቶሎ የመገንዘብ ችሎታ የነበራቸው ተስፋዬ አበበ ሁኔታዎችን እያመቻቹና ሙያውን እያዳበሩ ስለመጡ በግላቸው ግጥምና አንዳንድ መጣጥፎችን ማዘጋጀት በጀመሩበት ወቅት ወደ ፖሊስ ሰራዊት ሙዚቃ ክፍል ተቀጥረው ገቡ።
ከዛ የፖሊስ ሰራዊት ሙዚቃ ክፍል ተቋቁሞ ኦርኬስትራው ብቻ ነበር እና መቶ አለቃ መስፍን ኃይሌ የሚባል ድምፃዊ ብቻ ነበር ያለው። ሌላ ምንም ነገር የለ። ኦርኬስትራው እና እሱ ብቻ ነበር። እዛ ደራሲና አዘጋጅ እንፈልጋለን ብለው እነሱም እንደዚሁ announce ሲያደርጉ አንድ የኔ ጓደኛ እዛ አለ፣ መቶ አለቃ እንየው ማነው አሁን ጠፋኝ ስሙ ይቅርታ። እና በሱ አማካይነት እዛ ገባሁ፣ ተፈተንኩ። የመጀመሪያ ፈተና ወሰድኩና የሚቀጥሩ ጠቅላይ አዛዥ ናቸው ተባልኩኝ። ጊዜው 53 ዓመተ ምህረት ነው። 53 ዓመተ ምህረት መስከረምና ጥቅምት እንደዚህ አካባቢ ነው። ማናቸው? ጀነራል ጽጌ ዲቡ ናቸው የፖሊስ ሰራዊት ጠቅላይ አዛዥ። እሳቸው ጋር ቀረቡኝ። ቀጭን ትዕዛዝ ነው የተሰጠኝ። እስከ የሚቀጥለው ወር ድረስ ጥላሁን ገሰሰና ብዙነሽ በቀለን የሚበልጡ ድምፃውያን ካመጣህ 150 ብር ደሞዝ እከፍላለሁ። ጨርሻለሁ የተባልኩ። በቃ ጨርሻለሁ ሲባል መውጣት አለብህ። ወጣሁ። ከሙዚቃ ክፍል አዛዦች ጋር ተነጋገርን እና ከተለያየ ቦታ ተወዛዋዦች ከደጃች ቤት ሰፈር ሁሉ በአፈሳ አመጣን። በአፈሳ ማለት እችላለሁ። ከአሜሪካን ግቢ እንደዚሁ አመጣን። አሁን አንዳንድ ድምፃዊዎችን ማምጣት ጀመርን። ከክብር ዘበኛ ሙዚቃ ክፍል አሁንም ጠልፈን ታዬ ተሰማ የሚባል ኦሮምኛ በጣም ይጫወት፣ ኦሆ ያሸጊቱ ያሸጊቱ በጣም ጎበዝ የሆነ ድምፃዊ እሱን አመጣን። ተስፋዬ መኩሪያ የሚባል ጎበዝ ድምፃዊ አመጣን። ግርማ ነጋሽ በኋላም የስፖርት ጋዜጠኛ የሆነው ብሔራዊ ቲያትር ብዙ ዘመን የተሰራ ትልቅ ድምፃዊ ነው። እሱን አመጣን። ከዛ እንግዲህ አሰገደች ካሳን አመጣን። የፍቅር ቄጤማ የምትጫወተውን አሁን በህይወት የለችም። ቀጥሎ ደጃች ቤት ሰፈር በጣም ግሩም የሆነ ድምፃዊ ያለ አሰገደች ካሳ ቤት ተባለ። እዛ ሄደን ማታ ማን እናገኛለን? ሙሉቀን መለሰ። ገና የ16 ዓመት ልጅ ነው። እዛ ይዘፍናል። ትፈለጋለህ ውጣ ብቻ ነው የሚባለው በፖሊስ። አወጣን። መኪና ላይ ኮልፌ አፈሳን የአፈሳ ያህል ማለት ነው። እዛ ወስደን መኮንኖች ክበብ አለ።
እዛ ምግቡ፣ መኝታው፣ ምኑ ሁሉ ነገር በቃ የተሟላ እዛ አድርገን እያረጋጋን በቃ ጥሩ ዜጋ ጥሩ ሰራዊቱ ሙዚቃ ክፍል እንዲሆኑ እያደረግን ብዙዎችን ሰበሰብን።
የኪነ ጥበብ ሰው የሚያየውን የሚሰማውንና የሚያደርገውን ሁሉ በጥሞና አገናዝቦ የህብረተሰቡን ወግ ባህልና ልማድ እንዳይጣረስ፣ በደል እንዳይፈጸም፣ የመብት ረገጣ እንዲቀር ሽንጡን ገትሮ ይታገላልና እኚህም ታጋይ የጥበብ ሰው በሰሯቸው ስራዎች ከፍተኛ ችግሮችን አስተናግደው እንደነበር ይናገራሉ።
ህብረተሰብ በካቴና የሚታሰር ፊት ለፊት የሚታሰርበት ዘመን ነበር እና አንድ አራት ጊዜ ከታየ በኋላ ተከለከለ ቲያትሩ። ፖስተሩ ውጪ ተለጥፏል፣ መኖር ብቻ አይበቃም የሚለው። ጊዜው ክረምት ነበረ፣ ወደ ሐምሌ ዋዜማ ላይ ነው። አሁን አንድ ቀን ያ አለፈና እንደተከለከለ ስራው አፄ ኃይለ ሥላሴ በዘውድ በዓላቸው እዛ ቤተ መንግስት ውስጥ ሰገነት አለ፣ እዛ ላይ ወጥተው ንግግር ሲያደርጉ እንግዲህ እንዴት እንዳዩት ምናልባት ፖስተሩ ላይ አይተው ይመሰለኝ እኔ quotation ወስደው ነው። አንድ ደራሲያችን መኖር ብቻ አይበቃም እንዳለው አሉ። እኔን የማውቃቸው እንጂ አያውቁኝም እሳቸው። እኛም በኖርንበት ዘመን ሁሉ የሰራነው ስራ ታሪክ ሆኖ ምናምን ብለው ተናገሩ። አሁን እሳቸው ይሄ ተናግረው ማታ ተላለፈ በሚዲያ። እቺ መኖር ብቻ አይበቃም ሳንሱሮች ጆሮ ገብታለች። በማግስቱ እኔ ጋር ቢሮ ደውለው ፈጥኖ ደራሽ ግቢ ሙዚቃ ክፍል አቶ ተስፋዬ ቲያትር ተለቋልና እንድትሰራው ለምን በጃንሆይ ትንፋሽ ስለተነገረ እና እንዲህ አይነት አጋጣሚ ደርሶ ከዛ በኋላ አንድ ዓመት ታይቷል ቲያትሩ። እውነት ለመናገር ከሆነ ይሄ አንዷ የሚገርመኝ አጋጣሚ ነው።
ታላቁ የጥበብ ሰው በማህበራዊ ሕይወትና በፍቅር ዙሪያ የጻፏቸው ግጥምና ዜማዎች ለኢትዮጵያ የኪነ ጥበብ ሙያተኞች የእድገታቸው መነሻና መጠሪያ ከመሆናቸውን ባሻገር ትውልድ ከትውልድ የሚቀባበላቸው ስራዎች ሆኗል። ከነዚህ ስራዎች ጥቂቶቹን ታላቁ የኪነ ጥበብ አባት ሲያስታውሱን፣
በሂሩት በቀለ የተሰሩ ስራዎች ኢትዮጵያ እስካሁን ድረስ እንደ ብሔራዊ መዝሙር የሚቆጠር በጣም ህዝባዊ የሆነ እንትን ነው። ፍቅር የሰላም አክሊል ነች። ህይወት እንደ ሸክላ፣ በተለይ ስለሱ ብናገር ያን ጊዜ ፊውዳሎች የደለቡበት ዘመን ነው። ጣራና ግድግዳ በወርቅ ቢሰራ፣ ገንዘብ ተቆልሎ ቢመስል ተራራ፣ በከፋው ጨለማ በዚያ በሞት መንገድ ተከትሎ አይሄድም ሀብት የስጋ ዘመድ፣ የሌለው ዘመዱን ሸኝቶት በጥርሱ ችጋር ይዞ ሲሞት ምንድን ነው ማልቀሱ? እንዲህ እንዲህ አይነት ነገሮች ያሉበት ነው። ህይወት እንደ ሸክላ በሂሩት በቀለ። ከፍቅር ስራዎች የእሷ ደግሞ በጣም እስካሁን ድረስ ብዙዎቹ የሚሻሙበት ጭራለች ጎጆዬ በጣም ግሩም ነበረ። እንደነ ገላዋ፣ ውባይናማ እንደዚህ እንደዚህ አይነት ቆንጆ ቆንጆ ስራዎች በእሷ የተሰሩ ብዙ ናቸው። በሂሩት በቀለ የተሰሩት። በዘሪቱ ጌታሁን እንቁጣጣሽ እንቁጣጣሽ የሚለው እና እንደነ ትዝታ በፖስታ፣ ጊዜ ዓለም ታዛቢ ነች። በእሷም የተሰሩ ብዙ ስራዎች ናቸው። በአለማየሁ እሸቴ እንደነ ማሪም ብዬሻለው፣ ማን ይሁን ትልቅ ሰው፣ መኖር ብቻ አይበቃም። ለምሳሌ መኖር ብቻ አይበቃም፣ መኖር ብቻ አይበቃም ጊዜን ካልሰሩበት፣ ሬት ማር አይሆንም ቀፎ ቢሰሩለት፣ አትወድም ልክስክስ ምድሪቱም ያማታል ከያዘችው ሁሉ ሰነፍ ይከብዳታል፣ ድንጋይ ቢቀቅሉት አይበስል ያለ ዘሩ ሰው ካልተሻሻለ ምንድን ነው መኖሩ? እንዲህ እንዲህ አይነት ስራ እስካሁን ድረስ ዘመን ተሻጋሪ የሆኑ ስራዎች በእነ አለማየሁ እሸቴ የተሰሩ ብዙ ስራዎች አሉ። የእኔም የሌሎችም ፈጠራዎች የሆኑ ብዙ በጣም የሚደነቁ ስራዎች አሉ። በአሰገደች ካሳ እንደዚሁ የቀረቡ ብዙ ስራ እንደነ ፍቅር ቄጤማ አይነት ደስ ደስ የሚሉ ስራዎች አሉ።
ካሌብ ሾው።
በ1965 ዓ.ም. ላይ ያቋቋሙት የቲያትር እድገት ጥበብ እስከ ዛሬ ድረስ የሙያው ፍቅርና ዝንባሌ ያላቸውን ወጣቶች ያለምንም ክፍያ በነፃ በማስተማር በአገራችን ስመጥር የሆኑ ሙያተኞችን እያፈራ ይገኛል።
እኔ ፖሊስ ሙዚቃ ክፍል እየሰራሁ ነው። እዛ እያለሁ በ1965 አካባቢ ነው ለምን ክበብ አላቋቁም የሚል አእምሮ ተሰረጸና ያን ጊዜ ሀገር ፍቅር ቲያትር ስራ አስኪያጅ ረዳት ፕሮፌሰር ተስፋዬ ገሰሰ ነበረ። በጣም ወዳጄ ነው፣ ወንድሜ ነው። እሱን አማከርኩት እና እዚህ ትንሿ ክበብ ውስጥ ለምን አታቋቁሙም ማለት ሀገር ፍቅር ማለት ነው። እዛ ውስጥ ነው የተመሰረተው። እዛ ውስጥ ተመሰረተ።
ልክ እኔ ለፈተና ስቀርብ ማዘጋጃ ቤት እንዳደረግኩት ነው ያደረግኩት። እዛም ላይ እድሜያቸው እንደዚህ፣ የትምህርት ደረጃቸው ከ10ኛ ክፍል ጀምሮ ያለ ምናምን ብዬ ለጠፍኩ አገር ፍቅር በር ላይ። ያን እያዩ መጡ።
ይህ ረዥም ዕድሜ ያስቆጠረው ክበብ ካፈሯቸው ባለሙያዎች ውስጥ አንዷ የሆነችው ትዕግስት ስለ ተስፋዬ አበበ ፋዘር ስትናገር፣
እሺ፣ ስሜ ትዕግስት ተሾመ እባላለሁ። ተዋናይ ነኝ። ያው ከብዙዎቹ መሀል አንዷ ነኝ። እኔም የፋዘር ተማሪ ነኝ። ረዘም ላለ ጊዜ እሱ ትምህርት ቤት ውስጥ ነው የተማርኩት። አሁን እየወጡ ካሉ ተዋናዮቹ መካከል አንዷ ነኝ እና ፋዘር ጋር ብዙ ብዙዎች የምንወጣበት ቤት ነው። ብዙ ባለሙያዎች፣ አዘጋጆች፣ ጸሐፊዎች፣ ተዋናያን፣ ሙዚቀኞች፣ ድምፃውያኖች ማለት ነው እና የሚነገር አይደለም። በጣም በብዙ ብር የማይገኝ ትልቅ እድል ነው።
የተስፋዬ አበበ ኪነ ጥበብ ማዕከል እድሜ ኖሮት ሊቆይ የቻለበት፣ እንደገና ተዋንያኖቹም ከዚህ ወጥቶ ጤናማ አክተሮች ሆነው ለብዙ ጊዜ እንዲቆዩና ፍሬ እንዲያገኙበት የተደረገው ትልቁ ሚስጥር ቤታችን መጀመሪያ ቁጥር አንድ ዲሲፕሊን ስነ ምግባር ነው። እኛ ቤት ሲመጣ አንድ ተዋናይ፣ እንግዲህ አማተር ተዋናይ ሲመጣ ከጫት፣ ከሲጋራ፣ ከአልኮል፣ ከሺሻ ወዘተ ከነኚህ ሁሉ የጸዳ መሆን አለበት እና ሲመጣ እነኚህ ሁሉ ይወስዳል ይቀምሳሉ የሚለው background ተጠንቶ ነው የሚመጣው። ነጥሮ ተንጠርጥሮ ነው የሚገባው፣ ሴቷም ወንዱ። ከዛ በኋላ ነው ንጹህ ሆነው ስለሚገቡና የነሱ ሱስ፣ የነሱ መጠጥ፣ የነሱ እንትን ጥበቡ ብቻ ስለሆነ በዚህ ወጥተው አድገው ይሄዳሉ እና እስካሁን ድረስ ሊያቆየው የቻለ ይሄ ነው።
ተስፋዬ አበበ ፋዘር ስላበረከቱት አስተዋጽኦ በዚህ ፕሮግራም መዘከራቸው የፈጠረባትን ስሜት ትዕግስት ትናገራለች።
ፋዘር ቤት success ስላደረጉ ልጆች ነው። ስለ ፋዘር ብዙ ጊዜ አይወራም። ተወርቶም ያን ያህል የጎላ አወራርም አይወራም። ግን በሱ ስር ስለወጡ በርካታ እኮ ባለሙያዎች እናወራለን። በርካታ ተዋናያኖች በጣም ብዙ ብዙ፣ በእርግጠኝነት 85% ከመቶ የዛ ቤት ልጆች ነን ያለ ነው እና ሁሌም ሲወራ ስለነሱ ነው፣ ተዋናይ ከሌ ተብሎ ነው እንጂ እንደውም ያንሳል። በጣም በጣም ደስ ብሎኛልም የምር ማለት ነው። ብዙ ደግሞ personal ለቤቱ በነፃ መቆየት ጎን ለጎን personal ደግሞ አለው በጣም የተለየ ነገር። ፋዘር የምር ነው ማወራችሁ፣ እንደ ልጅ የሚያቀርበው አባት ነው፣ የወለደ አባት ነው እና የፋዘር ይለያል። የእውነት ነው የምላችሁ። ብዙ የሚወራ ደግሞ አለው personal ላይ። Personal ላይ ስላችሁ በፋዘር system የተቀረጽን ብዙ ባለሙያዎች አለን።
እኚህ ታላቅ የጥበብ አባት ላበረከቱት አስተዋጽኦ ከአዲስ አበባ ዩኒቨርሲቲ የክብር ዶክትሬትን ጨምሮ በርካታ ሽልማቶች ተበርክተውላቸዋል።
ይሄ ለዚህ ሁሉ ልፋቴ በመንግስት ደረጃ በአዲስ አበባ ዩኒቨርሲቲ፣ እውነት ለመናገር ከሆነ አዲስ አበባ ዩኒቨርሲቲ በወይዘሮ ሙሉ ሰለሞን፣ ደራሲ ሙሉ ሰለሞን፣ በእሷ ጥረት፣ የአዲስ አበባ ዩኒቨርሲቲ አንዱ ዲን ነቢዩ ባየ፣ ፕሮፌሰር ነቢዩ ባየ፣ በእነሱ እንትን የአዲስ አበባ ዩኒቨርሲቲ ፕሬዚደንትና ሴኔቱ አምኖበት ብዙ ማስረጃ ቀረበ። ስለ እኔ የሚናገር ተአማኒነት ያለው በሰነድና በፊልም የተደገፈ። ያን አይተው በቃ የክብር ዲግሪ ይገባዋል የሚለውን ነገር አጸኑ፣ አጸደቁት እና በወቅቱ ደግሞ የበላይ ጠባቂ የነበሩት አቶ ካሳ፣ ክቡር አቶ ካሳ ተክለ ብርሃን ነበሩ። እነሱ ሁሉ እንትን ብለው አዲስ አበባ ዩኒቨርሲቲ የዓመታዊ በዓሉን ዲግሪ ሲሰጥ፣ በሚሊኒየም አዳራሽ ሲሰጥ ክቡር ጠቅላይ ሚኒስትር ኃይለማርያም ደሳለኝ ነበሩ እና እሳቸው ጋር በስርዓቱ ቀርቤ ክብር ዲግሪን አግኝቻለሁ።
በመጨረሻም ታላቁ የጥበብ አባት ተስፋዬ አበበ ፋዘር በሚያስተላልፉት መልእክት ተሰነባበትን። አኮቴት ለጥበብ አባት ተስፋዬ አበበ ፋዘር።
ትውልዱ በተለይ በጥበብ ዘርፍ፣ በቲያትር ዘርፍ ኢትዮጵያ ብዙ ታሪክ አላት። የ3000 ዓመት ታሪክ አላት። ገና በማንኪያ የተጨለፈ ነው ማለት እችላለሁ። በጣም ብዙ ነው። ያንን ለዚህ እድለኛ የኢትዮጵያ ሕዝብ ለማቅረብ ትልቁ ሚና መጫወት ያለበት የቲያትርና ሙዚቃው አካል ነው እና በዚህ በኩል ማደግ አለበት ነው የምለው። ማደግ አለበት ሲባል ብዙ ክበባት አሉ። አሁን በቅርብ ጊዜ ሁሉ የተቋቋማሉ። እነኛም መንግስት መደገፍ አለበት። በፋይናንስ አይደለም፣ የተለያየ ቦታ ቢሰጥ፣ ትምህርት እንዲያገኙ ቢያደርግ፣ እነኚህ ነገሮች ሁሉ ቢኖሩ የኢትዮጵያ ታሪክ እየበለጠ በፊልም እና በቲያትር፣ በስነ ጽሁፍ ወዘተ ትልልቅ ስራ ይሰራበታል። እና ለዚህ ደግሞ ይሄ ትውልድ መዘጋጀት አለበት። የስነ ልቡና ነጻ ያስፈልገዋል። ይሄ ትውልድ ሀገራዊ ስሜት፣ ኢትዮጵያ ማነች የሚለውን አላወቅም። እንጃ በ120 እንኳን ቢሆን እኔ በጠቅላላ ይህንን በደንብ አድርጌ ማስረዳት እችላለሁ። ብዙዎች አያውቁትም። ይሄ ትውልድ ትላንት ኢትዮጵያ እንዴት ነች? የ3000 ዓመት ታሪክ አለ። በመላው ዓለም ውስጥ ባለታሪኮች ነን። ብዙዎቹ ምንም ነገር ቅጠል እየለበሱ እኛ ሸማኔና ሸማ ሰሪ ነበረ። የተለያየ አዝርዕት አለን፣ የራሳችን ሀብት አለን። ለማንም ለምንም የማይበገር ትልቅ ወንዝ አለን፣ ከድሮ ጀምሮ ያለን። በብዙ ነገር የበለጸገች ኢትዮጵያ ነች። በታሪክም በጀግንነትም አድዋን እንውሰድ። ጸረ ኮሎኒያሊዝም ትግል የተካሄደበት ነው። ኮሎኒያሊዝምን ቀንበር የሰበረ ጀግና ህዝብ ነው እዚህ ያለው ህዝብ። ለመላው ዓለም ጥቁሮች፣ ለመላው ዓለም በኮሎኒያሊዝም ቀንበር የተያዙ ሁሉ ትልቅ ንቃተ ህሊና የሰጠ ነው። ይሄ ሁሉ አብሮናል። ይህን ነገር ለዚህ ህብረተሰብ ማቅረብ፣ ከዚህ ህብረተሰብ አልፎ ለመላው ዓለም ኢትዮጵያችን ነች ብሎ ለማሳወቅ፣ ይህ ትውልድ እኮ አንገቱ እንዲህ ብሎ የሚሄድ አይደለም። በኮሎኒያል አልተገዛም፣ ቀና ብሎ የሚሄድ ነው። ይህን ሁሉ ማስተማር የምንችለው በብዕራችን፣ በትወናችን፣ በመድረካችን፣ በፊልማችን፣ በቴሌቪዥን፣ በሬዲዮ ናቸው። ለዚህ ወጣቱ ትውልድ መዘጋጀት አለበት ነው የምለው። አመሰግናለሁ።
በጣም በጣም ደስ ይላል። በጣም ደስ ይላል። በጣም ደስ ይላል። Of course ብዙ ብዙ ኢትዮጵያዊ ስለሳቸው ያውቃል። ስለ ጋሽ ተስፋዬ ፋዘር የማያውቅ ሰው አለ ብዬ አላስብም። ግን ደግሞ እሳቸውን ማስታወስና ህዝቡም የእሳቸውን ውለታ አስቦ አመሰግናለሁ ለማለት የሚያስችል reminding call ስለሆነም ደስ ብሎኛል።
ዋናው ዓላማም እንግዲህ ዛሬ ላይ አመስጋኝ ትውልድ እንድንፈጥር እኛ የትላንቶቹን ማመስገን መቻል አለብን። ይሄ ነው ዋናው ሀሳብ፣ የፕሮግራሙም ሀሳብ።
በጣም ደስ ይላል ካለብ።
በዚሁ እንግዲህ እስኪ ወደ አቆምነው ጨዋታችን እንመለስና እስኪ ፊልሞቻችንን ስንመለከት፣ የሀገራችንን ማስታወቂያዎች ስንመለከት ሴት እህቶቻችን promote የሚደረጉበት
አሁን ብዙ ማስታወቂያዎቻችን የሳሙና ማስታወቂያ ለምሳሌ እንበል፣ ሴት ማጠብ የለባትም አይደለም። አሁን ሴት ልብስ ስታጥብ መታየት የለበትም አይደለም። ግን ያንን ሳሙና ልጅ ሴቷ ትጠብበት ችግር የለውም ትጠብ። ግን ምን አለበት ስትገዛ እሷ ብናሳይ፣ እሷን ብትገዛ ሳሙናውን እሷ ብትገዛው፣ ልብሱን እሷ ብትለብሰው ምን አለበት? እሷ ባሏ ገዝቶ ያመጣላትን ሳሙና ስታጥብበት እናይና ባሏ ልብሱን ለብሶ ሲሄድ ደግሞ እናሳያለን። ማለት የእሷ role ቤት ውስጥ ያለውን ነገር ማድረግ ነው እንጂ ይሄ ወጥቶ ራሷን ችላ ራሷን ማድረግ የምትችለውን ነገር promote አናደርግም። ለምሳሌ የዛኔ research ውስጥ ከተካተቱ ማስታወቂያዎች ውስጥ ልንገርህ። የሆነ ማስታወቂያ ላይ እናት እና ልጅ አሉ። ከዛ ልጅ ወተት እንደዚህ ብርጭቆ ነገር እንትን አድርጎ ወተት የለውም ይላል ብርጭቆ። ከዛ እናት ልጅ ሲያኮርፍ እናትም ወተት የለም አለቀ አለቀ ብላ ትደናገጣለች እና ወዲያው ስልክ ትደውላለች ባል ጋ። ከዛ hello የኔ ፍቅር ብቻ ወተቱ አልቋል ምንም ችግር የለም ምናምን ነገር ይልና ሱፐር ማርኬት ገብቶ ብዙ ወተቶች powder ናቸውና እሱን ይዞ ወደ ቤት ሲሄድ እናያለን። That means እቺ ሴት ቤት ውስጥ ልጁን ከማሳደግ የዘለለ ሱፐር ማርኬት ሄዳ ያለቀባትን ወተት እንኳን መግዛት አትችልም። በዚህ መልኩ ነው promote የምናደርገው። የሆነ የእንትን ማስታወቂያም ትዝ ይለኛል፣ የሎተሪ ይሁን ሎተሪ ይመስለኛል። እና ባል ሳምሶናይት ይዞ እንደዚህ ቦርሳውን ይዞ ጠዋት ነው፣ ሚስት ትከተለዋለች። የቤት ልብስ ነው የለበሰችው፣ እሱ ሱፍ ነው የለበሰው። ከዛ ትወጣና ትሰናበተዋለች። ልብሱን፣ ሸሚዙን፣ ከረባቱን ታስተካክልለታለች። ሊሄድ ሲል ታስቆምና እንትንህን ሎተሪህን ረስተኸዋል ትለዋለች። ተቀብሎ እንኳን አስታወስሽኝ ነገር ብሎ ወደ መኪና ገብቶ መኪናውን አስነስቶ ይሄዳል ባል። ሚስት ወደ ውስጥ ትገባለች። ይሄ ከዚህ ነው የሚጀምረው። Violence ማለት ከዚህ ነው የሚጀምረው።
ካሌብ ሾው። ካሌብ ሾው።
እስኪ በዚህ ወደ ሁለተኛው የካርድ ጥያቄያችን እንምጣና አሁንም ሁለተኛ የካርድ ጥያቄ አለሽ። የመጨረሻው ነው ግን።
አንድ ብቻ መስሎኝ ነበር።
ሁለት ጥያቄዎች ናቸው። እስኪ እንደ ቅድሙ ከ1 እስከ 5 አሉ። አንዱን ካርድ ቁጥር ትመርጭልኛለሽ። ጥያቄው እናየዋለን።
ዝፈኝ አትለኝም አይደል? አሁን?
እንግዲህ ስናነበው ነው ጥያቄውን የምናየው።
እሺ፣ 3 ቁጥር ነበር አለ ዝፈኝ።
ዝፈኝ ያልሆነው የትኛው ቁጥር ነው?
አዎ፣ 1 ቁጥር I think።
ቁጥር 1።
ዝፈኝ ዝፈኝ። አይ፣ 2 ይሻለኛል። ምክንያቱም ዝፈኝ ዝፈኝ አታረግም ሁለቴ። 2 ቁጥር ይሻለኛል።
ቁጥር 1፣ ቁጥር 2።
2።
እርግጠኛ ነሽ?
አዎ፣ 2።
2።
1። እሺ፣ አስፈራራኛ። 2 ይከብድሻል አይነት አረከው።
የመጨረሻውን ካርድ ቁጥር ጥሪልኝ።
1፣ 2፣ 2።
ካርድ ቁጥር 2።
1፣ 2።
ካርድ ቁጥር 2። ካርድ ቁጥር 2። ጉሮሮሽን እስኪ።
አሁን ዝፈኝ ነው።
ካርድ ቁጥር 2። ደራሲና ዳይሬክተር
ወይዬ።
ደራሲና ዳይሬክተር
ወይዬ።
ቅዱሳን ታደሰ።
ወይዬ።
ስለ አንቺ እንደሰማ ነው ጠንካራ ተናጋሪ ከሚባሉት ውስጥ ነሽ።
አለቀ ጥያቄው? አዎ አይሁን በእናትህ።
ጠንካራ ተናጋሪ ነሽ።
እሺ።
ስለዚህ እስኪ ይቻላል እንችላለን በሚለው ሀሳብ ላይ የአንድ ደቂቃ አነቃቂ ንግግር አድርጊልን።
አነቃቂ።
ይቻላል እንችላለን በሚለው ሀሳብ ላይ የአንድ ደቂቃ አነቃቂ ንግግር አድርጊልን።
አነቃቂ በንግግር አነቃቂ። እሺ፣ እንችላለን በሚለው ሀሳብ።
እንችላለን በሚለው ሀሳብ ላይ።
እሺ፣ አንድ ደቂቃ።
በእርግጥም እንችላለን።
እንችላለን of course።
የአንድ ደቂቃ አነቃቂ ንግግር ተጀመረ።
ራሴ መጀመሪያ እሺ፣ እንችላለን እንችላለን ብዬ አስባለሁ። ምንም አይነት ነገር ማለት ለከሌ ለከሌ ትልቅም ትንሽም እድሜም ጾታም ምናምን ምንም ነገር ሳይወስነን እንችላለን። አንዳንድ ጊዜ ቁጥብነት አለ፣ ባህላችን ነው ቁጥብነት፣ ቁጥብ እንሆናለን። ይሄ እኔ በጣም ሀብታም መሆን የምፈልገው፣ እኔ እንትን መሆን እፈልጋለሁ ምናምን ስትል ወይ ሰው ሲል እንዳይለኝ ሰው እንዳይለኝ እንትን አለ እንዳይለኝ ብለን እንሳቀቃለን። ምኞት አያስከፍልም። መመኘት አያስከፍልም። በተመኘን ቁጥር ደግሞ መንገዱን እናገኘዋለን። ምኞት የምንደርስበት መንገድ እንትን ነው፣ መነሻ ነው። ካሌቦ አንተ እኔ መሆን የምፈልገው የቴሌቪዥን show አቅራቢ ነው ብለህ ቆይተህ ነው አይደል ቴሌቪዥን show ን የጀመርከው? ምክንያቱም መንገዱን ያሳይሃል። ያኛው እሆናለሁ ብለህ የምታስበው ነገር፣ የምትፈልገው ነገር መንገዱን already በዛ መንገድ ትጀምራለህ። የራሴ show እንዲኖረኝ ነው የምፈልገው የሚል ምኞት ይዘህ የ piloting ፈተና ሄዳ አትፈተንም። ምክንያቱም ፍላጎትህ ይሄ ስለሆነ። የማናችንም የምንፈልገውን ትልቅ ነገር፣ በቃ የምንፈልገውን ነገር መሆን እንችላለን። የትኛውም ሰው መሆን ይችላል። ማንም ሰው። በ law of attraction ም አምናለሁ። እንፈልጋለን ብለን የምናስበውን ነገር ወደኛ attract እናደርገዋለን የሚል እምነት አለኝ። በሃይማኖትም ብትል በሳይንሱም አንድ ሰው የሚፈልገውን ነገር የመሆን ችሎታ አለው። ዋናው ነገር ምንድን ነው? የሚፈልገውን ነገር detail ይፈልገዋል ወይ ነው። እንዴት ልበልህ፣ ይሄንን ነገር መሆን እፈልጋለሁ ብሎ ተኝቶ ማደር ሳይሆን ለምትፈልገውን ነገር effort የሆነ እዛ ነገር ላይ ያኛውን ነገር የሚያዳብር ነገር በጨመርክበት ቁጥር እየጎለበተ እየወፈረ እየወፈረ ይሄድና የምትችለውን ነገር finally ትሆናለህ።
በየትኛውም አቅጣጫ ማንም ሰው የሚፈልገውን ነገር ይሆናል የሚል አስተሳሰብ አለኝ እኔ። ማንም ሰው።
ደስ የሚል መልእክት ነው። ግን 1 ደቂቃ ነበር ያልኩሽ፣ 10 ደቂቃ አደረግሽብኝ።
Yes.
እስኪ በቅርቡ ደግሞ የሰማሁት ነገር አለ። ወደ እሱ እስኪ ልምጣና በቅርቡ ልታገባ ነው የሚል ነገር ደግሞ ሰምቻለሁ። እስኪ እውነት ነው? እንዴት ነው?
አዎ።
የእውነት ነው?
አዎ፣ ላገባ ነው።
መቼ ነው የምታገቢው? እንዴት ነው ዝግጅቱ? እስኪ ስላለው ነገር አጫውችና።
ምን ቀኑን ሰዓቱን ምናምን?
እንዴ፣ ስለ ሰርግ ዝግጅት ያለውን ዝግጅት እስኪ አጫውችን።
በቅርቡ አገባለሁ። በቅርቡ አገባለሁ።
ደስ የሚል ነገር ነው። በዚህ አጋጣሚ እንኳን ደስ አለሽ ማለት እፈልጋለሁ።
Thank you በጣም አመሰግናለሁ።
ከዚህ ጋር በተያያዘ ግን የታዋቂ ሰዎቻችንን የጋብቻ ስነስርዓት ስንመለከት አሁን ከቅርብ ጊዜ ወዲህ ሁሉም የሚጠብቀው ሚዜዎችሽን ነው። ታዋቂ ሰዎቻችን ሚዜዎቻቸው ከበፊቱ ልማዳችን ውጭ ሆኗል። አሁን የቅርብ ጓደኛሽን ቤተሰብ ምናምን ነገር ሳይሆን ከዛ ውጭ ታዋቂ የሆኑ ሰዎች ዝግጅቱ ላይ የሚታዩ ሰዎችን የማድረግ ነገር እንደዚህ አይነት ነገር መጥቷልና እስኪ እሱ ሀሳብ ላይ ያለሽን ነገር ንገሪኝ።
እኔ ፊልም ላይ ነው የማውቀው ታዋቂ ሰዎችን።
እንግዲህ ስለነበረን ቆይታ ከልብ አመሰግናለሁኝ ቅዱሳኔ። ጋብቻሽም እንግዲህ የአብርሃም የሳራ ያድርግልሽ። ሰርጉ ላይ እስክንገናኝ ድረስ ባጠሪንም ገና
ተጠርተሃል፣ ተጠርተሃል።
ውድ ተመልካቾቻችን፣ ከደራሲና ዳይሬክተር ቅዱሳን ታደሰ ጋር የነበረን እንደዚህ አስደሳች ቆይታ ይሄን ይመስል ነበረ። ሳምንት ከሌላ እንግዳ ጋር እንገናኛለን። እስከዛው በያላችሁበት ሰላም ሁኑ።